እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለችና እመቤታችን ድንግል ማርያም በእውነት በሌላው ዓለም በደመቀ መልኩ በዓሏ ብሔራዊ በዓል ሆኖ ካሌንደር ዘግቶት ያከብረዋል። እንደውም እመቤታችን ወላዲተ አምላክ በሕይወተ ሥጋ ያለን ነሐሴ 16 ብሔራዊ በዓል ሆኖ ሁሉም ሰው በቤተ ክርስቲያን ተሰብስቦ በዓሏን እንዲያከብር እግዚአብሔር ይፍቀድልን። አመስግኑ፣ ይፍቀድልን። እኔ የት የት ሀገር የእመቤታችን በዓለ ዕርገቷ ይከበራል ሲባል ማስታወሻ ሳይ በጣም ገርሞኛል። ወደ 16 ሀገራት በዛሬው ዕለት ስራቸውን ዘግተው የመንግስት ስራ ቆሞ የእመቤታችን በዓል ይከበራል። እንደውም ላንብብላችሁ። ኦስትሪያ፣ በተለይ አውሮፓ ኦስትሪያ፣ ቤልጂየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ስሎቬኒያ፣ ፖላንድ፣ ፖርቱጋል፣ ሩማንያ፣ ቺሊ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ ስፔን፣ ካሜሩን፣ ጋቦን፣ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮት ዲቯር እና ማዳጋስካር በዛሬው ዕለት የእመቤታችን ዕርገት በማክበር ስራቸውን ዘግተው ብሔራዊ በዓል ያደርጋሉ። ክብር ይግባት እናታችን። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ብፅዕት ይሉኛል። እመቤታችን ወላዲተ አምላክ ርስት ሀገሯ ኢትዮጵያንም አስባ እኛም ያ እድል ፈንታ ጽዋ ተርታ ደርሶን የድንግል ማርያምን በዓል እንድናከብር ልጇ ኢየሱስ ክርስቶስ ይፍቀድልን። እመቤታችን ከሞት ተነስታ አለች፣ ደስ ይበላችሁ። የተወደዳችሁ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በጥንት የነበሩ አባቶቻችን እንደኛ በዝናብ አልነበረም የበሰበሱት። በተለይ በነ ዲዮቅልጥያኖስ ዘመን አንገታቸው እንደ ከብት እየታረደ፣ ስጋቸው እንደ ሽንኩርት እየተቀረደደ በገዛ ደማቸው ነበረ የታጠቡት። እኛ ደግሞ በዝናብ ነው የምንታጠበውና በጣም ኢምንትና ትንሽ ነገር ናት። ይህ ግን እመቤታችን ከምትሰጠን በረከት አንጻር ሲተያይ ኢምንት ነውና እልል ብላችሁ አመስግኑ። በእውነት በጣም አጠር ላለች ደቂቃ ብቻ ነው ማስተምረው። መምህር በኃይሉ አጠገቤ ያሉ አምልተው አስፍተው ያስተምራሉ። እኔ ግን የዕለቱን በዓል ምክንያት በማድረግ አጠር ያለች ትምህርት አስተምራለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ላይ ታላቅ ምልክት ታየ። የዮሐንስ ራእይ ምዕራፍ 12 ቁጥር 1። ይህን ኃይለ ቃል የተናገረው ታላቁ አባት ዮሐንስ ነው። ቀና ብሎ ወደ ሰማይ ሲመለከት ታላቅ ምልክት በሰማይ ታየ። ብእሲት እንተ ትለብስ ፀሐየ፣ ፀሐይን ተጎናጽፋ፣ ወወርኅ ታሕተ እገሪሃ፣ ጨረቃን ከእግሮቿ በታች ተጫምታ፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 አክሊል ከዋክብት ያለበትን ዘውድ ደፍታ ድንግል ማርያምን ተመለከተ። በዛሬው ዕለት እናታችን ወላዲተ አምላክ በልጇ ስልጣን ከሞት ተነስታ ወደ ሰማይ ያረገችበት ዕለት ነው። ደስ ይበላችሁ ምእመናን፣ ታላቅ የበረከት በዓል ነው። እንግዲህ የእመቤታችን መላ ዕድሜዋ 64 ነው። ከእናት ከአባቷ ቤት 3 ዓመት ተቀምጣለች። ቤተ መቅደስ መላእክት እያመሰገኗት፣ ካህናት እያገለገሏት፣ ህብስት ሰማያዊ ጽዋ ሰማያዊ እየወረደላት 12 ዓመት በድምሩ 15 ዓመት ሲሞላት በቅዱስ ገብርኤል ብስራት አካላዊ ቃል እግዚአብሔር ወልድን በኅቱም ድንግልና ጸንሳ በኅቱም ድንግልና ወልዳ ከጌታ ጋር 33 ዓመት ከ3 ወር በምድር ላይ ከተመላለሰች በኋላ ጌታችን በዕለተ ዓርብ በመስቀል ሲሰቀል እነኋት እናትህ ብሎ ለዮሐንስ አደራ ስለሰጠው ቤተ ዮሐንስ 15 ዓመት ኖራለች። በድምሩ ሲቆጠር 64 ነው። ድንግል ማርያም ጌታን ከወለደች በኋላ በዚህ ዓለም የኖረችው ዕድሜ 49 ነው። እመቤታችን 49 ዓመት እንደምትኖር መጻሕፍት ይመሰክራሉ። በተለይ ዘካርያስ ስለ ዕድሜዋ ተገልጦለት ሲናገር ወርኢኩ ተቅዋመ ማኅቶት፣ ብርሃንን የምትሸከም የወርቅ መቅረዝ ተመለከትኩ አለ። ዘኩለንታሃ ወርቅ፣ ሁለመናዋ ምንድን ነው አለ? ወርቅ ነው አለ። ሃይማኖቷ፣ ምግባሯ፣ ንጽህናዋ፣ ቅድስናዋ እንደ ወርቅ እየታየው ሁለመናዋ ወርቅ ነው ካለ በኋላ ምን አለ? በእያንዳንዱ መቅረዝ ላይ ሰባት ሰባት ፈትል አለው አለ። 7 ጊዜ 7 ሲባዛ ስንት ነው? 49 ነው። እሷም እውነተኛውን ብርሃን ወልደ እግዚአብሔርን ከወለደች በኋላ ምድር ላይ 49 ዓመት ኖራለች። ከዛ በኋላ በዛሬው በተለይ ጥር 21 እሁድ ሆኗል። ከዛ በፊት ግን ጌታ መቃብር እየሄደች ትመላለስ ነበረ፣ እጅ ትነሳ ነበረ። ከዕለታት በአንዳቸው የክብር ባለቤት ወልደ እግዚአብሔር ተገልጦ ከዚህኛው ዓለም ወደዛኛው ዓለም፣ ከኃላፊው ዓለም ወደማያልፈው ዓለም ልወስድሽ መጥቻለሁ። ሰማይና ምድር የማይወስነኝ እኔን የተሸከሙ ማኅፀኖችሽ ንዑዳን ክቡራን ናቸው። መጋቢ ዓለማት እኔን ያጠቡ ጡቶችሽ ንዑዳን ክቡራን ናቸው። ሰማይና ምድር ከፊቴ የሚሸሹት እኔን የሳሙኝ ከናፍሮችሽ ንዑዳን ክቡራን ናቸው። ከዚህ ዓለም እወስድሻለሁ ብሎ ነገራት። ድንግል ማርያምም ይህን በሰማች ጊዜ እጅግ ደስ አላት። ለጊዜው አዝናለች፣ በኋላ ግን ተደስታለች። ለአባቶቻችን ለሐዋርያት ከመንገሯ አስቀድሞ መንፈስ ቅዱስ ከያሉበት በደመና ጠቅሶ አምጥቶ ድንግል ማርያም ካለችበት ቦታ ላይ አኖራቸው። የተሰበሰቡበትን ምክንያት አላወቁም። ለምንድን ነው የመጣ ነው? መንፈስ ቅዱስ ብሩት በሆነ ደመና ጠቅሶ አንቺ ጋር አድርሶናል አሏት። እመቤታችንም ምን አለቻቸው? እኔ ልጄ ሊወስደኝ ነው፣ ከዚህኛው ዓለም ወደዛኛው ዓለም ሊወስደኝ ነው ስትላቸው፣ ወበከዩ ኩሎሙ ሐዋርያት፣ ሐዋርያት ሁሉ አለቀሱ። ጌታ ተገለጠላቸው። ለምንድን ነው የምታለቅሱት አለ። ጌታችን አንተ ስትለየን አዝነን ነበረ፣ አሁን ደግሞ መጽናኛ ትሆነን ዘንድ እናትህን ሰጥተኸናል፣ እናትህም እኮ ከኛ ልትለይ ነው ብለው አለቀሱ። መላእክትም አጽናኗቸው። ግድ የለም አስደስቷት እንጂ አታልቅሱ አለ። ወዲያው ታላቁ አባት ዳዊት መጣ፣ በገናውን ይደረድር ነበር። አመስግኑ፣ እግዚአብሔር የተመሰገነ ይሁን። ወትቀውም ንግሥት በየማንከ፣ ንግሥቲቱ ወርቀ ዘቦ ግምጃ ደርባ ደራርባ ትቆማለች አለ። አእላፍ መላእክት መጡ። የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ እጁን እናቱ ላይ አደረገ። ጥር 21 እመቤታችን ነፍሷ ከስጋዋ ተለይታ በታላቅ ክብር በታላቅ ምስጋና መላእክት በንጽሕት ነፍሷ ፊት እያሸበሸቡ የቅድስት ድንግል ንጽሕት ነፍስ ወደ ሰማይ አረገ። ሐዋርያትም ስጋዋን ገንዘው ጴጥሮስ በራስጌ በኩል ዮሐንስ በግርጌ በኩል ሆነው እየዘመሩ ሊቀብሯት ጌቴሴማን ሲሄዱ አይሁድ ለምቀኝነት አያርፉምና አልጋዋን እናቃጥላለን፣ ንዑ ናዊ ሥጋሃ ለማርያም ምስለ ዐራታ ብለው አልጋዋን በሚነኩበት ሰዓት በተለይ ታውፋንያ ሲነካው መልአከ እግዚአብሔር ሁለት እጁን በሰይፈ እሳት ቀጣው። ወደ እመቤታችን ቢያመለክት ርኅርኅት ናትና ቀጥላለታለች። ክብር ይግባት እናታችን። አዎ ያን ጊዜ ዮሐንስ ላይዋ ላይ ወደቀ። ጌታችን ዮሐንስንና የእመቤታችን ሥጋ ነጥቆ በደመና ከገነት ከዕፀ ሕይወት ስር አኖራት። ራጉኤል ህብስት እያወረደለት ስጋዋን እያጠነ ቆየ። በኋላም ለሐዋርያት የእመቤታችን ነገር እንደምን ሆነ ብለው ሲጠይቁት በገነት በሕይወት ዛፍ ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው ቀኖና ገቡ። ነሐሴ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ እሑድ 14፣ ነሐሴ 14 የድንግል ማርያምን ስጋዋን አምጥቶ ሰጥቷቸው ድንግል ማርያምን በክብር ቀብረዋታል። ክብር ይግባት እናታችን። ዛሬ በደገኛው ዕለት በሦስተኛው ቀን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ዳዊት አባቷ እየዘመረ አእላፍ መላእክት በእውነት በዙሪያው ተሰልፈው ምድርን አዘዛት። የድንግል ማርያምን ሥጋ ታወጣ ዘንድ ተናገራት። ያን ጊዜ በእውነት የእናታችን የቅድስት ድንግል ነፍሷ ከሥጋዋ ጋር ተዋህዳ ድንግል ማርያም በዛሬው ዕለት ከሞት ተነሳች። ደስ ይበላችሁ። በልጇ ስልጣን ከሞት ተነሳች። አዎ ያን ጊዜ መላእክት በንጽሕት ነፍሷ ፊት በሥጋዋ ፊት እያሸበሸቡ በእውነት በክብር ወደ ላይ ሲያስወጧት ቶማስ መጣ። በደመና ጠቅሶ ሲመጣ እመቤታችን ስታደርግ አይቶ ምንድን ነው አለ። እመቤታችን ተነስታ እርገቷ ነው እጅ ንሳ አሉት። ከቶ ምን አድርግ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእሷን ትንሣኤ ሳላይ ልቅር ብሎ ወፈቀደ ይደቅ እምደመናው ይላል። ሊወድቅ ሲወድ እመቤታችን አይዞ በልጠሃቸዋል፣ እነዚያ ሞቴን እንጂ ትንሣኤን እርገቴን አላዩም። አሁን ድንግል ማርያም ተነሳሽ ብለ ንገራቸው ብላ ሰበኗን ሰጠችው። ክብር ይግባት እናታችን። ቶማስም ያንን ይዞ ከሐዋርያት ጉባኤ ተገለጠ። የእመቤታችን ነገር እንደምን ሆነ አላቸው። ሞተች ቀበርናት። መቼ? ጥር። መች ቀበራችኋት? ነሐሴ። ሞት በጥር በነሐሴ መቃብር አይመስለኝም አለ። ያን ጊዜ ቅዱስ ጴጥሮስ ተበሳጭቶ ወነሥአ መክሬ ይላል። መቆፈሪያ ይዞ ሲቆፍር ድንግል ማርያምን አጣ፣ ደነገጠ። አይዟቸው አትደንግጡ፣ ድንግል ማርያም ተነሳች አረገች አላቸው። ምን ምልክት አለ አሉት። ይኸውላችሁ ሰበኗ ብሎ ሰበኗን አሳያቸው። ለበረከት ተካፍለውታል። እግዚአብሔር የተመሰገነ ይሁን። በዓመቱ ቶማስ አይቶ እኛ ሳናይ ብለው ቀኖና ገቡ። በዛሬው ዕለት የክብር ባለቤት ጌታችን የእናቱን ሥጋ እንደ ታቦት አድርጎ ራሱ ቀድሶ ሐዋርያትን ያቆረበበት ዕለት ነው። ክብር ምስጋና ለአምላካችን ይሁን። በእውነት ታላቅ ዕለት ነው። ለዚህ ነው በዛሬው ዕለት ቅዳሴ እግዚእ ተቀድሶ ክቡር አባታችን ቀድሰው ሲያቆርቡን የተቀደሰው የጌታ ቅዳሴ ሲሆን የተነበበው ወንጌልም ስለ ቅዱስ ሥጋው ስለ ክቡር ደሙ የሚናገር ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለችና እመቤታችን ድንግል ማርያም በእውነት በሌላው ዓለም በደመቀ መልኩ በዓሏ ብሔራዊ በዓል ሆኖ ካሌንደር ዘግቶት ያከብረዋል። በተለይ በውጭ ሀገር እንደውም እመቤታችን ወላዲተ አምላክ በሕይወተ ሥጋ ያለን ነሐሴ 16 ብሔራዊ በዓል ሆኖ ሁሉም ሰው በቤተ ክርስቲያን ተሰብስቦ በዓሏን እንዲያከብር እግዚአብሔር ይፍቀድልን። አመስግኑ፣ ይፍቀድልን። እኔ የት የት ሀገር የእመቤታችን በዓለ ዕርገቷ ይከበራል ሲባል ማስታወሻ ሳይ በጣም ገርሞኛል። ወደ 16 ሀገራት በዛሬው ዕለት ስራቸውን ዘግተው የመንግስት ስራ ቆሞ የእመቤታችን በዓል ይከበራል። እንደውም ላንብብላችሁ። ኦስትሪያ፣ በተለይ አውሮፓ፣ ኦስትሪያ፣ ቤልጅየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ስሎቬኒያ፣ ፖላንድ፣ ፖርቹጋል፣ ሩማንያ፣ ቺሊ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ ስፔን፣ ካሜሩን፣ ጋቦን፣ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮት ዲቯር እና ማዳጋስካር በዛሬው ዕለት የእመቤታችን ዕርገት በማክበር ስራቸውን ዘግተው ብሔራዊ በዓል ያደርጋሉ። ክብር ይግባት እናታችን። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ብፅዕት ይሉኛል። እመቤታችን ወላዲተ አምላክ ርስት ሀገሯ ኢትዮጵያንም አስባ እኛም ያ እድል ፈንታ ጽዋ ተርታ ደርሶን የድንግል ማርያምን በዓል እንድናከብር ልጇ ኢየሱስ ክርስቶስ ይፍቀድልን። አመስግኑ፣ ይፍቀድልን። እንግዲህ ክቡራን ምዕመናን ከዚህ የበለጠ ማብዛት አይገባም። ስለ በዓላችን ግን ጥቂት ነገር ልናገር እወዳለሁ። ይህም የእመቤታችን ጉባኤ ስምንተኛው ጉባኤ ነው። እንደሚታወቀው በተለያዩ አድባራትና ገዳማት የቅድስት ድንግል ማርያም የተቀደሰ ስዕሏ ጉባኤ ተደርጓል። ሰባተኛው በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ነበረ። ደብራችን ደግሞ እድለኛ ነው። ለሶስተኛ ጊዜ ነሐሴ 16 በደመቀ መልኩ ታቦተ ኪዳነ ምሕረት ወጥታ ሁለቱ ቅዱሳት ስዕላት በ5000 አበባዎች አጊጠው፣ 5000 አበባው ደግሞ ለእናንተ ተሰጥቶ በዓሉን በደመቀ መልኩ አክብረናል። እግዚአብሔር የተመሰገነ ይሁን። አመስግኑ፣ አመስግኑ፣ አትሳሱ። ይህ ጉባኤ በጣም በርካታ ሕሙማን የተፈወሱበት ጉባኤ ነው። ባለፈው በሰሜን አሜሪካ ነበርኩኝ። የሄድኩት ለሳይንሳዊ ጉዳይ ነው፣ ለቤተ ክርስቲያን አገልግሎት አልነበረም። Solar eclipse የፀሐይ ግርዶሽ ይከሰት ስለነበረ April 8 በዛ ጉዳይ ጥናታዊ ጽሑፍ ለማቅረብ ነበረ። ቴክሳስ ዩኒቨርሲቲ ነበረ ፕሮግራሙ የሚካሄደው። ግን እንዳጋጣሚ ደግሞ እዛው ቅዱስ ሚካኤል ቤተ ክርስቲያን ስለነበር እንደ መምህርነቴ ደግሞ እዛ ሳገለግል የእመቤታችን ከስዕሏ ላይ የሚፈሰው በፖርት ሳይድ በግብፅ ሰላም ለስዕልኪ ሀፈ ማሕየዌ በጼዴንያ ወግብፅ ዘአውሐዘት በኢህሳዌ፣ በጼዴንያና በግብፅ ያለማበን ፈሳሽ ወዝን ፈዋሽ ወዝን ላወረደሽ ለስዕልሽ ሰላምታ ይገባል እንዳለ ያችን ቅብ ቅዱስ ይዤ ነበረና እግዚአብሔር በሚያውቀው ለሁለት መናገር ለማይችሉ ሕፃናት ሰጥቻቸው ወዲያው አንደበታቸው ተፈታ፣ በሁለተኛው ቀን ማለት ነው። እና ይህ ታላቅ በረከት ነው። እዛ ያሉት ደግሞ በእውነት ሊቀ ጳጳሱን በእጅጉ እናመሰግናለን። በወይዘሮ አመለ ቀርሜሎስ አስጎብኚ በኩል በርካታ ቅብ ቅዱስ ይልኩልናል። እኛም ደግሞ ለምእመናን በነፃ በእውነት ጠበል ላይ ጠብ አድርገን ሰጥተናል። ብዙ ሕሙማን ተፈውሰዋል። እንደውም ጥር መድኃኔዓለም አባታችን አንድ በጣም የሚገርም ተአምር ልንገረው። ጥር መድኃኔዓለም ብዙ military ልብስ የለበሱ መጡ። ትልልቅ ሹማምንት ናቸው እና ወጣቶቹ እዚህ የሚያስተናግዱት ወጣቶች ደንግጠው ዶክተር ሮዳስ የሚፈልጉ አሉ፣ ትልቅ ሰዎች ናቸው አሉኝ። አይ ከመድኃኔዓለም የሚበልጥ ማንም የለምና ታቦቱ ከገባ በኋላ አናግራቸዋለሁ ስል በዚህ ጋራ በጣም ትልልቅ ናቸው፣ መሪዎች የሚቀበሉ በትልልቅ ስልጣን ደረጃ ያሉ ሰዎች ናቸው። የውትድርና ልብስ ለብሰዋል። ያው ወታደራዊ ሰላምታ ሰጡኝ። እኔም በምችለው አቅም ሰላምታ ሰጠዋቸው። ምን ፈልገው ይሆን ብዬ ስል አንዱ ትልቅ ከሹማምንቱ አንዱ ጥር 16 ወጣቶች እዚህ ጋር ትዝ ይላችሁ ከሆነ እናትየው ሆስፒታል ገብተው ኮማ ውስጥ ሆነው ለ16 ቀናት፣ ዛሬ እንደውም እመጣለሁ ብለው ነበረ፣ ይኑሩ አይኑሩ አላቅም። 16 ቀናት ሙሉ መናገር አይችሉ፣ መስማት አይችሉ፣ ሆስፒታል ተኝተው ነበረና የእመቤታችን የተቀደሰ ቅብ ወስደው እላያቸው ላይ ሲያፈሱ ወዲያውኑ አውቶማቲካሊ ነው የነቁት። እናት እግዚአብሔር የተመሰገነ ይሁን። እና እናቴንም ይልኝ ብሎ በፖሊስ መኪና ታጅቤ እንደ ባለስልጣን ያው ደረጃ ያለ አብሮን ነበረ። እዛ ሆስፒታል ሄጄ ቀቧቸው። በነጋታው እመቤታችን ፈውሳቸው ከሆስፒታል ወጡ። እግዚአብሔር የተመሰገነ ይሁን። በጣም ይደንቃል። እና ብዙ ነገር ነው እየሰማን ያለ ነው። በእውነት እኛም በእውነት ቤተክርስቲያናችንን ከፍ እንወዳለን። ደብሬ ደግሞ በጣም በእጅጉ መወደው ወደ 18 ዓመት ያገለገልኩበት ቤተክርስቲያን በመሆኑ ሌሎች አብያተ ክርስቲያናት ሲጠይቁን በፍጹም ብለን ቀበና መድኃኔዓለምን አድርገናል። ደስ አይልም? ቀበና ምእመናን ደስ ይበላችሁ ለማለት ነው። 15,000 ቅብ ቅዱስ አዘጋጅተናል። በነፃ ነው። ምንም ነገር እንዳትገዙ አደራሽ። የሚሸጡ ሰዎች አሉ የሚል ሰምቻለሁ። እግዚአብሔር ከሁላችን ጋር ይሁን። በነፃ እንሰጣለን። ምንም አትጋፉ። 15,000 በጣም በቂ ነው። ምናልባት እንኳን ካነሰ ክቡር አባታችን መላ ስላደረግን እንደው ባይዳረስ እንኳን አትጨነቁ። ዛሬ ሳትይዙ አትሄዱም። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሳችሁ። እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። አበባውን ያዘጋጃችሁ፣ ብዙ ወጪ ነበረብን፣ ወጪውን የሸፈናችሁ፣ በጉልበታችሁ ያገዛችሁ ወጣቶች፣ ባነሩን፣ ዲኮሩን ሁሉንም ያደረጋችሁ፣ ስብከተ ወንጌል ክፍሉ፣ የደብራችን ማህበረ ካህናት፣ በአጠቃላይ ስለ ሁሉም ማን ይመስገን? እግዚአብሔር ይመስገን። ወላዲተ አምላክ ሁላችንም ትባርከን። ሰላም እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ መምህራችን መምህር በኃይሉ ካስተባበሩ በኋላ ለአጭር ደቂቃ ቅብ ቅዱሱ ይታደላል። አደራችሁን ምንም አይነት ነገር ሳትጋፉ እመቤታችን እንዳታዝንብን እንዳለፈው አይነት ትርምስምስ በጣም ስርዓት የሌለው እንዳይሆን አደራ እንላለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ምስክርነት ያላችሁ ግን በእመቤታችን አማላጅነት የተፈወሳችሁ እዚያ አውደ ምሕረቱ ድረስ ምስክርነታችሁን ይዛችሁ መጥታችሁ ዛሬ ልንነግርላችሁ እንችላለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ መርሃ ግብር መሪው እሄዳለሁ። እመቤታችን ከሞት ተነስታ አለች። ደስ ይበላችሁ። ስብሐት ለእግዚአብሔር።